ብላ ከኪዱ ጋር ያነካካችንም ኪዱ ደግሞ አላልኩም አላለችም። እሱ ከምኔው አቀነባብሮ ማለት ነው። ኬት ኬት እንዳቀነባብረው አላውቅም። እመቤቴን guys፣ ልጅቷ እንኳን ኤልሻዳይ እንኳን ሳታውቅ ነው፣ ገብቶሻል። ኪዱን የጠየቀቻት ብታውቅ ኪዱ መጠየቅ አይጠበቅባትም እኮ፣ ይሄ ነው ብላ ነው የምትናገረው። ሳታውቅ ግን ኪዱ ቀረቤታ ጓደኛዬ ስለሆነች ብቻ ይሄ የቤታ ፍቅረኛ ነው እንዲህ ምናምን የጠየቀችው። እሱ ግን ከምን ያቀነባብሮ ናይጄሪያ ምናምን ጨማምሮበት አወራ። አላለችም ልጅቷ እኮ ናይጄሪያ ነው ሸጉራት ምናምን ተሳደበ ፈጥኖ። ማጣራት አለብሽ። ሳታጣሪ ሰውን እሱ ዝም ብሎ ሳያጣራ ነው ሰው የሚሳደብ። አንድ ሁለተኛ የሆነ ችግሩ ያከበረውን የወደደውን በዛ ልክ ሰው አያከብርም። ዛሬ ይወድሻል፣ ነገ ሌላ ነው። ዛሬ ይወድሻል፣ ነገ ሌላ ነው። እኔ እኮ ለመሳደብ ታውቂኛለሽ ሊያ፣ አልፈታውም ስለማቅ ነው ማልጀምረውም። ደግሞ ለምንድን ነው አልፈታውም? Guys፣ እመቤቴ ለስድብ እገጥማለሁ። እሱን ስም ነው የሚያጠፋው፣ እኔም ስም አጠፋለሁ። ብድግ ብላችሁ ተነስታችሁ እኮ ስም ማጥፋት ትችላላችሁ። እሱ በሄደበት ልክ እኮ ስም ማጥፋት ትችላለሁ። ዝም ብዬ ተነስቼ የምናገረውን አውቃለሁ። ግን ምን ይጠቅማል? አንድ ሰው ተጋይቶ ተሰዳድቦ ተመልሶ ደግሞ ይታረቃል። ያንን አያውቅም እሱ በቃ ገብቶሻል። የሆነ እኮ ክብር የሚባል ነገር አለ ለሰው ልጅ። ዝም ብሎ አንድ ሁለተኛ ነገር ደግሞ ይኸውልሽ ምን እንዳናደደኝ እንግዲህ እሱ ብቻ ይንካኝ ይቀጥልበታል። ባለፈው እያወራን ነበር። እሱ አላጣራም። የተናገርኩበት ምክንያት ለእሷ ብርር ብሎ ወጥቶ ተናገረ። በ voice ድምፅ አሰማኋት። ድምጿን ያለችው እሷን ቢወጣባት አትፈልግም። ድምጿን ያሰማሁት። ይሄስ የለውበትም ያለ አላልኩም ካል ይምጣ። ያንን በድምፅ እያሰማሽ እያወቀ እኔን ይፈታተነኛል። ለአማራ አንቺን ትግሬ ናት፣ አንቺን ትግሬ ናት፣ እንትን ናት ብሎ ስም ከሰጠሽ ገብቶሻል አይደለ? ሌላም ሰው ደግሞ በዛ ልክ አማራን ሲሳደብ፣ በዛ ልክ ፋኖዎችን ሲያዋርድ ደግሞ no ብሎ መውጣት አለበት። ሁለት ቦታ ማስመለስ እኔ እግዚአብሔርን ያንን ቪዲዮ ማለት ነው ይሁን በስ ያለ ስሜ ስም አጥፍተክ አስወርዳ ምናምን አላልኩም ብላ ልይ ነው ምልክ፣ ልይ ነው ምልክ፣ ምፈታ እንዳይመስልክ፣ ምፈታ እንዳይመስልክ።
ሲጀመር ብሏል ብሏል። አስወርደሽ
ደግሞ አላየሁትም። ቪዲዮኒ እና አለኝ።
ቪዲዮ አለ፣ ቪዲዮ አለ፣ አለ ቪዲዮ።
አላልኩም ጭራሽ። እኔ ሴት ልጅ ወልጃለሁ፣ ሴት ነኝ። በጭራሽ በጭራሽ አስወርዳ ነው አላልኩኝም። ያልኩትኝ ሌላ ነገር ነው አለ።
ብሏል። አስወርዶ
ላኩልኝ። ከዚህ ስወጣ እመቤቴን ልክ ያንን ቪዲዮ ሊየው መላክም አይጠበቅብኝም። ምክንያቱም ስድብ አሁን እዛ ጋር እኔ ባመጫጭቀ የስድብ አይነት አለ ነገ እጣላለሁ እስማማለሁ የሚባለው የፈለገ ተናደጅ የስድብ አይነት አለው። አንቺ ውሻ አጨመላለቅሽኝ ብሎ አመነጫጨቅሽኝ ብሎ ትክክል አይደለውም። እኔ ግልጽ ለመናገር እዛ ጋር በጣም ተናድጄ ስለነበር አመነጫጭቄዋለሁ። ገብቶሻል? አመነጫጭቄዋለሁ እዛ ጋር okay፣ ለእሱ አለፍኩለት። ግን ስታልፊ ደግሞ የስድብ አይነት አለ። ራሴን አስከብራለሁ እንዴ እግዚአብሔርን guys አላልኩም ነው ያለኝ። ያምሻል እንዴ ነው ያለኝ። ያምሻል። እኔ ዲቦራ ኪዱ በስልክ ነው ያወራን። ያምሻል እኔ እንዴት እንደዛ ላለው ነው ያለኝ። እንዴት እንደዛ ላለው አስወርዳ ምናምን።
ለነገሩ ቤታዬ ስለሚያመው ሰውየው ላይ አሁን ትላንትና ወገብ ነበር
እናቴ ያልፈታውም ያለ ስም እንዴ አሜሪካን ሀገር ተቀምጠሽ እኮ የ surgery እንኳን እዛ እየታየ እንዴት መለየት አይችልም? ደግሞ እኔ ነኝ እኮ የፖሰትኩትኝ። እመቤቴ
እኔ ቪዲዮ ልክልሻለሁ ብሏል አለ ብሏል። እንዴ እኔ ሰምቼዋለሁ።
አላልኩም ነው አላልኩም፣ ጭራሽ አላልኩም ነው ያለኝ። አላልኩም አላልኩም ነው ያለኝ። ቪዲዮ ይድረሰኝ እናቴ ትሙትን አልፋታውም።
ይቀጥል። ይኸውልሽ ደግሞ እንዲህ ጡት መያዣ እና ፓንት ያደረገች ሴት ካየች ሀሳቡን ይቀይራል። By the way እኔን የጠመደኝ እኮ ታውቂያለሽ፣ በዛች እኮ ነው ያችን ልጅ የቤት ሰራተኛዋን ሲናገራት አሰደበችኝ ያለው በምን እንደሆነ ታውቂያለሽ? ዛሬ ጉዱንማ ቅድም ሳወራ ሰምተሸዋል። ልጅቷ video call ምናምን ያወራሉ፣ ጡቷን ምናምን ታሳየዋለች፣ ይጀነጅናታል። ያው ሊጣርለች ሚስቱ። ስለዚህም ያለው የሀበሻን ጡትና ቂጥ የምታሳየዋ ሴት እያየ ይጽናናል። ብር የማይከፍሉት ሴቶች ከሆኑ ውበታቸው ምናምን ያው ድሮ ትዝ ካለሽ እኔ የዛኔ famous እያለው በጣም ቆንጆ እያለው መቶ በ voice ምናምን ሲያስቀምጥ አልሰማሽም? እኔን እንደጀነጀነኝ ማለት ነው። ይችኛዋም ቱርክ ያለችውን ሴትም በጀነጅናት ነበረ። ቤታ እንድልም አድርጎ ነበር የሚጀነጅናት የኔ ፍቅር ምናምን እያለ video call ሰራተኛዋ ነገረችኝ እኮ በኋላ ላይ። ከዛ የቱርክ ሴቶች ሰደቡኝ ያለው እኮ እሷን አናግሯት ይቺ ሳያናግራት ለምን live ላይ ያስገባት ሲል እንዴት ተዋውቃሉ እንዴ ስል አዎ ይደዋወላሉ እኮ ይችን ያሉት ሌላ ስድብ አልተሳደቡም። እመቤቴን። ከዛ ሚስጥሩ ሰማው። ስሰማ በጣም ነው የሚደዋወሉት፣ 24 ሰዓት ነው የሚያወሩት። ልክ ደግሞ እኔ በነገራችን ላይ ዮናስ ሙሉነህ ስልክ ከደወለላችሁ አይዘጋም። እንግዲህ ሴቶች ዮናስ ሙሉነህ የደወለላችሁ ሴቶች ታውቁታላችሁ። ከደወለ አይዘጋም። ከዛ ስልክ ካላነሳሽለት ደግሞ ይበሳጫል። ብስጭት ነው የሚለው፣ እንደ ፍቅረኛ ነው የሚያይሽ።
አስር አይነት ወሬ አታውሩ እዚህ ቲክቶክ ላይ። ዝም ስል ፈርተሽ ነው ፈርተሽ ነው ተናገሪ። ስትናገሩ ደግሞ ለሰው ብለሽ አትታይ አትሰዳደቢ ትላላችሁ ወይ? ልባችሁን አንድ አድርጉትኝ።
አላለም።
ምንድነው?
Okay፣ መረጃ እሱ ካለ ቆይ ቆይ ቆይ፣ አስወርደሻልምም even ካላለ እርጉዝ ሆና አቅሻለሁ፣ መረጃ ያምጣ፣ መረጃ ያምጣ።
By the way ቤታ ለምትሳደበው ወይ
ያለ መረጃ ስሜን አያጠፋም። እሱ እርጉዝ ሆነ አቅሻለሁ እንዳለው እኔ gay ነህ ብለው ምንድን ነው የሚሰማው? ምንድን ነው የሚሰማው? ምንድን ነው የሚሰማው? እናንተ ያለ የማያውቀው ወሬ እኔ እርጉዝ ሆነሽ አቅሻለሁ መረጃ ያምጣ። አንድ እኔ እሱን ተነስቼ አንተ እኮ ወንድ ነው የምታፈቅረው፣ ወንድ ነው የሚሸከሽክክ፣ ለዛ ነው ሴቶችን ሁሉ እየዞርክ የምትሰድበው ወንድ ጋር ማትገጥመው ብለው ምንድን ነው የሚሰማው? ስም ማጥፋት እኮ ቀላለው። ማርገዝ እኮ ኃጢአት አይደል? By the way ማርገዝ ኃጢአት አይደለም። እግዚአብሔር የባረከው ሰው ነው ሆድ ውስጥ ጽንስ እንዲቀመጥለት የሚያደርገው። ፈጣሪ የባረከው ሰው ነው ልጅ የሚሰጠው። ልጅ እፍረት ሆኖ አያውቅም። Even አርግዤ የሆነ ምን ይጠበስ? አርግዤ የሆነ እሺ፣ እውነት ሊያ አሁን ተረግዞ ነው ልበል። እሺ ምን ይሁን ታዲያ? አርግዘሽ እኔ አቅሻለሁ አለ። እሺ ምን ይሁን? ምንድን ነው? እኔ ኃጢአት ነው ሰው አርግዞ ወይ ልጅ ወርዶ ወይ ማርገዝ ምናምን ኃጢአት ነው ወይ ነው? እኔ እዛን ጊዜ የምታስታውሽ ከሆነ እናቴ ትሙት አልፋታውም። በጣም ነው ያ ነገር እንትን ያለኝ። ምን አለ መሰለሽ ዲቦ ማናት ዲቦራ ነው ያችኛዋን ማለት ነው የተከራከረላትን። እኔ በቤተሰቦቼ ስትመጣ ነው በጣም ቱግ ብዬ አንቺም እኮ እዛ ሄደሽ የውሃ ቱቦሽን እዛ አሰሪ ምናምን በህመሜ በህመሜ መጣሽ አለች። ዝም ብዬ ነው ያልኳት። ህመሟም አልነበረም፣ እውነት ለመናገር ህመሟም አልነበረም። Guys፣ ለምን እንደሄደች አውቃለሁ። ግን እኔ በንዴ ነው ሂጂና እሷ እኛን ስለምትሸውደን ይሁን ምናምን ቱቦ ያሰራል እንዴት ትያታለሽ? በህመሟ እንዴት ትመጫለሽ ብሎ 25,000 ሰው ፊት መሀል እኔን አስጠቁረኝ አይደል? ሰው ሁሉ እኔን ሰደበኝ። ማርያምን ሰው ሁሉ እኔን ሰደበኝ። በሽንት ቱቦ አመጣሻል። እኔን ግን አርግዛ ቃታለሁ አስወርዳለች ይላል እንዴ። ማንም ማንንም አይፈራም፣ ያውቃል። እንኳን እኔ አይደለም ዛሬ ሁሉም እየተነሳ ትንሽ ትልቁ እንደ በጠጥ እያንቋሸሸው አይደለም። ያኔ እንኳን ማንም ሰው አይደፍረኝም ባለ በማይደፍረው ሰዓት እኔ ወጥቼ ተናግሬያለሁ። ማንንም እኔ ማንንም አልፈራም። እንዴ በጣም ነው የሚደብረው። ገብቷቸዋል። የሚናገሩ ስም ማጥፋት ዘመቻ። እኔ በዚህን ያህል ልክ የአበሻ ሴት ከሚንቅ፣ እኔ አንተን ከምጠብስ የአበሻን ሴት ከሚንቅ ወንድ 100 እጥፍ ናይጄሪያ ይሻላል። ናውጣ አንተ አህያ፣ 100 እጥፍ ለሱ ብለህ ተቦለክ መሀል።
ሲጀመር እሱ ከሰው የሚቆጠር ሰው አይደለም። በመጀመሪያ ደረጃ
100 እጥፍ ናይጄሪያ ይሻላል። እንደዚህ አይነት እንደ ሴት እኔ ወንድ ልጅ የማውቀው በሀገሬ ወይ የሚተኩስ ነው ወይ ስለ ኳስ የሚያወራ ነው ወይ ስለ movie የሚያወራ ነው ምናምን አለቀ። Even ድንጋይ አስጥተው እንኳን ቲክቶክ ላይ ምንድነው አደባባይ የሚቀመጡ እንኳን ወንድ ሆኖ ነው የማውቀው። ሁሌ ለምን ከኔ ከዳልቻ ጋር ይግጠም? ከሊያ በላይ እኮ፣ ከኔ በላይ፣ ከሌሎቹ በላይ እኮ ዳልቻ ነው የወቀጠክ። ወንድ ኮንክ ከዳልቻ ጋር ግጠም።
አይነገርም እንዴት እንደሚሽለጠለጥ።
Guys፣ ሊያ ልታጣላ አይደለም፣ ሊያ ልታጣላ አይደለም፣ ሊያ ስላለችኝ አይደለም። ሊያ የዛን ጊዜ እኮ ስትናገርልኝ እኔ ገብቼ አልተናገርኩም እኮ። ሊያ ስላጣላይ ስላቀጣጠረች አይደለም። እኔ በራሴ ዮኒን በስልክ አውርቼዋለሁ በስልክ ያ ቃል አላወራችኝም ይበል፣ በስልክ እኔ አውርቼዋለሁ፣ ጨርሰናል። ግን መቼ ዕለት በአሽሙር ሲናገር አለፍኩትኝ። ማንም ማንንም አይፈራም። It's okay አልኳችሁ እኮ ይሸጉረኝ። እሱ ስም ማጥፋት ዘመቻ አንደኛ ነው። ዝም ብሎ ስም መለጠፍ፣ ስንቱን ስም ሲያጠፋ አልነበር እንዴ? እኔ እሷ ግድ አይሰጠኝም። እኔ by the way ግድ ናይጄሪያ ያላችሁ ምን ቀራችሁ?
ማን ቀረው?
ተሳድባችሁ፣ ቤተሰብ ተሳድባችኋል፣ ብሔር፣ ዘር፣ ሁሉ ነገር ተሳድባችኋል። ምንም አሁን እኔን መተቸት የሚችለው ወይ ሃይማኖት የማይሳደብ ወይ ብሔር የማይሳደብ ወይ ሴት ልጅን የሚያከብር ብቻ ነው። እኔን ቁጭ ብሎ ቁጭ አድርጎ እግዚአብሔር ሊያ ሊናገር የሚችለው ህዝብን እንደ ህዝብ የረገጣችሁ፣ ሃይማኖትን ከሃይማኖት ስታፋጁ የነበረ፣ ሃይማኖታችሁን እንደ ወሸላችሁ እያንጠባጠባችሁ 80 ጊዜ ስትቀይሩ የነበረ እኔን የመናገር ሞራል የላችሁም። ማንንም እንደማልፈራ የሆን ያውቃል። ወቅጫለሁ፣ እስኪ በቃው ወቅጫለሁ።